በቅርቡ ተመርቆ ወደ ስራ የገባውና 100 ሺህ ሜትር ኪዩቢክ ፍሳሽ በቀን ማጣራት ይችላል የተባለውን የአቃቂ ቃሊቲ የፍሳሽ ማጣሪያ ፕሮጀክት አዲሱ የአዲስ አበባ ከተማ ከንቲባ ኢንጂነር ታከለ ኡማ ጎበኙ።
ፕሮጀክቱ በአሁኑ ወቅት 15,000 ሜትር ኪዩቢክ ፍሳሽ በማጣራት ላይ ሲሆን፣ በቀጣይ በሙሉ አቅሙ ስራውን ለማስጀመርና የከተማ አስተዳደሩም ፕሮጀክቱን አሁን በምን ሁኔታ ላይ እንዳለ ተመልክቶ ለመረከብ ይቻል ዘንድ ነው ጉብኝቱን ማስኬድ ያስፈለገው ተብሏል።
ፕሮጀክቱን ኮሚሽን መደረግ አለባቸው። ምንድነው ኮሚሽን ማለት? ፕሮጀክቱ ተሰርቶ አለ፣ ኮንትራክተሩ አለ፣ consultancy ው አለ፣ ከተማ አስተዳደሩ አለ። ከተማ አስተዳደር ትልቅ ብር አለበት። ስለዚህ ሶስቱ ተቋማት አንድ ላይ ሆነው የፕሮጀክቱን ቁመና ካዩ በኋላ ወደ ስራ እንዲገባ ማዘዝ ማለት ነው። አሁን በዛ ደረጃ አይደለም ያለው ፕሮጀክቱ፣ ቶሎ እንዲያልቅ ለማዘዝም ጭምር ነው እዚህ የተገኘ ነው። ፕሮጀክቱ ወደ መጨረሻ እየሄዱ ነው ያለው። ስለዚህ ኮሚሽን አድርገን ሙሉ በሙሉ ስራውን operate የሚያደርግ የኛ የሀገሩ ልጅ ከተሰለጠነ በኋላ ፕሮጀክቱን ሙሉ በሙሉ እንረከባቸዋለን ማለት ነው። አሁን ፕሮጀክቱ በ World Bank ብር ስለተሰራ በ consultancy ና በ contractor እጅ ነው ያለው፣ ወደ ከተማ አልገባም። ስለዚህ ፕሮጀክቱን ገምግመን ትክክለኛነቱን ካረጋገጥን በኋላ ከተማው ይወስዳል። ይሄንን ሙሉ በሙሉ ስራውን የሚመሩ ተቋማትና አደረጃጀት እንፈጥርለታለን። ከዛ በኋላ አሁን ያልኳቸው ሶስቱ ፕሮጀክቶች ቀጥሎ ይሰራል ማለት ለዛ ነው።
በሌላ በኩል ባለፈው በተከሰተው የጎርፍ አደጋ ከ526 በላይ አባወራዎች የተፈናቀሉበትን የአቃቂ ቃሊቲ ወንዝም ከተጎበኙት መካከል አንዱ ሲሆን፣ ወንዙ በቀጣይ በዜጎች ላይ አንዳችም ጉዳት እንዳያደርስ የወንዙን ጎንና ጎኑን በመገደብ የተለያዩ ስራዎች እየተሰሩ መሆናቸው ተመልክቷል።
እንዲሁም በፒኮክ መናፈሻ ግቢ ውስጥ አሁን በመገንባት ላይ ያለውን አዲሱን የአንበሳ መኖሪያ ግቢ በከንቲባውና በተለያዩ የመገናኛ ብዙኃን ባለሙያዎች እየተጎበኘ ሲሆን፣ ስራውም ከ4 እስከ 5 ባሉት ወራት ውስጥ ተጠናቆ አንበሶቹ ይገባሉ ተብሏል።
በተጨማሪም አሁን በእድሳት ላይ ያለው የ6 ኪሎ የአንበሳ ግቢ በከንቲባው የተጎበኘ ሲሆን፣ ግንባታው የመዘግየት ሁኔታ ቢታይበትም በቅርቡ ተጠናቆ ለጎብኚዎች ክፍት ይሆናል ተብሏል። ዘገባው የፍስሐ ደሳለኝ ነው።
በቀድሞ የኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ ስም የተሰየመ ትምህርት ቤት በቡታጅራ ከተማ ሊገነባ እንደሆነ ተገለጸ።
አጠቃላይ ፕሮጀክቱ 120 ሚሊዮን ብር እንደሚፈጅ የተነገረው የትምህርት ቤት ፕሮጀክቱ ከትምህርት ቤት በተጨማሪ ግንባታው ሙሉ በሙሉ ሲጠናቀቅ የአረጋውያን ማቆያ እንደሚኖረውም ሰምተናል።
አስቀድሞ አቶ አህመድ ሁሴን በተሰኙ የአካባቢው ተወላጅ ባለሀብት ሀሳብና በጀት አመንጪነት የተጠነሰሰው ትምህርት ቤቱ በቀጣይነት በቀድሞ ፕሬዝዳንት አቶ ግርማ ወልደ ጊዮርጊስ ስም ተሰይሞ ከአገር ውስጥ ባለሀብቶችና ከውጭ የገቢ ማሰባሰብ ስራ በመስራት ወጪውን ለመሸፈን እንደታቀደም ተመልክቷል።
ትምህርት ቤቱ ዋና ትኩረትም የኢኮኖሚ አቅማቸው ዝቅተኛ የሆኑና የትምህርት እድል ላላገኙ ህጻናት ጥራት ያለው ትምህርት ማዳረስ መሆኑ ተገልጿል።
የትምህርት ቤቱ እቅድና ዓላማ 95% ኢትዮጵያኖችን በነፃ updated አድርጎ የዜግነት ክብራቸውን አሳይቶ ትምህርት ሊያስተምርና ክብራቸውን ሊያሳይ የሚችል ትምህርት ቤት እንደ አርአያ እንደ ሞዴልነት ነው የታሰበው።
ከዚህ በተጨማሪም የፕሮጀክቱ አስተባባሪዎች ትምህርት ቤቱን በማንኛውም መልኩ ለመደገፍ ለሚፈልጉ በውጭና በሀገር ውስጥ ለሚገኙ ዜጎች ጥሪ አቅርበዋል። የትምህርት ቤቱ የመጀመሪያ ዙር ግንባታ በቀጣዮቹ 6 ወራት ተጠናቆ በ2012 ዓ.ም የትምህርት ዘመን ትምህርት መስጠት ይጀምራል ተብሎ እቅድ ተይዟል። ዜናውን ያጠናቀረው ኤርሚያስ በጋሻው ነው።
የተባበሩት መንግስታት ድርጅት ከአፍሪካ ህብረትና ከዓለም አቀፍ ቴሌኮሙኒኬሽን ህብረት ጋር በጋራ በመሆን አፍሪካውያን ወጣት ሴቶችን በቴክኖሎጂው መስክ የመሳተፍ አቅማቸው ከፍ ለማድረግ እየሰራ መሆኑ ተነገረ።
ለዚህም Africa Girls Can Code የተሰኘ ፕሮጀክት ቀርጾ እየተንቀሳቀሰ መሆኑንና በመጀመሪያው ምዕራፍም በተሻለ የትምህርት ውጤታቸው የተመለመሉ 83 ወጣት ሴት አፍሪካውያንን እያሰለጠነ እንደሚገኝ ገልጿል። ባልደረባችን ገነት ደንሰሞ ዝርዝር አላት።
ይህ African Girls Can Code የተሰኘ ፕሮጀክት ለተከታታይ 4 ዓመታት የሚቆይ ሲሆን፣ በእነዚህ ዓመታት ውስጥም 1000 ያህል እድሜያቸው ከ14 እስከ 20 የሆኑ ወጣት ሴቶችን ለማሰልጠን መዘጋጀቱን ገልጿል። የፕሮጀክቱ ዓላማ ወጣት ሴቶች በቴክኖሎጂው መስክ ውጤታማ ማድረግ ነውም ተብሏል። የ African Girls Can Code ፕሮጀክት በዚህ በያዝነው ሳምንት የተጀመረ ሲሆን፣ ወጣት ሴት ተማሪዎች ላይ ትኩረት አድርጎ የሚሰራ ነው። በዚህም ሴት ተማሪዎች በቴክኖሎጂው መስክ ንቁ ተሳታፊ እንዲሆኑና ሴት ተማሪዎች እንዴት ፕሮግራሞችን ኮድ ማድረግ እንደሚችሉ ለማሳየት ነው። ምክንያቱም በዓለም ካለው ልምድ አንጻር አፍሪካውያን ሴቶች ኋላ ቀርተዋል። ስለዚህ ያንን ለማስቀረት ስራ ጀምረናል።
So we want to make sure that African girls are also moving with the global trend of coding.
የስራ ኃላፊዋ አክለው በአፍሪካ በየሀገራቱ ካሉ የሳይንስና ቴክኖሎጂ እንዲሁም ከትምህርት ሚኒስቴሮች ጋር በጋራ በመሆን የፕሮግራሞችን ኮድ አደራረግ ወይም ደግሞ በሞባይላችንና በኮምፒውተራችን የምንገለገልባቸውን መተግበሪያዎች እንዴት መስራት እንደሚቻል የሚያሳይ ትምህርት በመላው አፍሪካ ሀገራት ስርዓተ ትምህርት ውስጥ እንዲካተት እንሰራለን ብለዋል። በአሁኑ ወቅትም ከዴንማርክ መንግስት በተገኘ የገንዘብ ድጋፍ ከ34 የአፍሪካ ሀገራት የተውጣጡ 83 ሴት ተማሪዎች በኢትዮጵያ እየሰለጠኑ ይገኛሉ። ከነዚህም መካከል 23ቱ ሰልጣኞች ኢትዮጵያውያን መሆናቸውንም ሰምተናል። እነዚህን 83 ወጣት ሴት ተማሪዎችን ከሚያሰለጥኑት የቴክኖሎጂ ባለሙያዎች መካከል ደግሞ ኢትዮጵያዊቷ ቤተልሔም ደሴ አንዷ ስትሆን ስልጠናው ምን እንደሚመስል ገልጻልናለች።
ይሄኛው ስልጠና የሚሰጠው በአምስት በተለያዩ ክፍሎች ውስጥ ነው። ልጆቹ መጀመሪያ ሁሉንም class ኦች ይወስዳሉ። እነዚህ class ኦች robotics፣ animation፣ gaming፣ fashion and arts እና turtle stitch የሚባሉ ናቸው። እነሱን ሁሉም ከወሰዱ በኋላ ይመርጡና የሚፈልጉት class ውስጥ ነው የሚገቡት። እኔ ማስተምረው የ gaming class ውስጥ ነው። የምናሰለጥናቸው አንደኛ የ programming concept ኦች ወይም computer science ምንድን ነው፣ እንዴትስ ኮድ ማድረግ ትችላላችሁ የሚለውን ቀላል በሆነ Scratch በተባለ programming language እናስተምራቸዋለን።
ይህ ስልጠና በቴክኖሎጂ መስክ የአፍሪካን ሴቶች ተሳትፎ ከማሳደጉም በተጨማሪ ሴቶች በሁሉም መስክ ቢሰማሩ ውጤታማ መሆን እንደሚችሉ ማሳያ ይሆናል ስትል አሰልጣኟ ቤተልሔም ተናግራለች። የስልጠናው ተሳታፊ የሆነችው ተማሪ ማሪያ አስገለ በበኩሏ ከስልጠናው በርካታ እውቀት መገብየቷንና ከባድ የሚመስሉ ነገሮችን እንዴት በቀላሉ መስራት እንደምትችል እየተማረች እንደምትገኝ ገልጻልናለች።
እዚህ የመጣሁት ስለ coding ለመማር ነው። Coding ማለት ኮምፒውተር እንዴት ፕሮግራም ማድረግ እንደምንችል፣ game ኦች፣ ፊልም እንዴት እንደሚሰሩ። ይሄ ብዙ ጊዜ በውጮች በጣም የተለመደ ነው። Game ተሰራ ሲባል ከአፍሪካ ሳይሆን ከቻይና ወይ ደግሞ ከ USA፣ ከሁለቱ ነው በብዛት የሚሰራው። ስለዚህ ያን ወደ አፍሪካ ለማምጣት እና ያን ለማስተማር የምንሰራበት ነው። ስለዚህ መጥተን ስለ coding ወይም ደግሞ programming ተምረናል። ለምሳሌ game እንዴት መስራት እንዳለብን፣ እንደገና አኒሜሽን ፊልሞች ማለት ነው፣ የካርቱን ፊልሞች እንዴት መስራት እንዳለ፣ በኢትዮጵያ አሁን ፊልም መስራት ብዙ የተለመደ አይደለም። ስለዚህ ያን ነገር እንዴት መስራት እንደምንችል ቀላል ነው፣ ቴክኒኩን ብናውቀው ቀላል ነው። እንደገና ብዙ ብር ያተርፋል። ስለዚህ ያን ነገር በኢትዮጵያ በራሳችን ሀገር እንዴት መስራት እንደምንችል ተምሬያለሁ።
ለመጀመሪያ ጊዜ በአለርት የሕክምናና የማሰልጠኛ ማዕከል የተሞከረው ዘመናዊ EPTS የተሰኘ digitalized የመድኃኒቶች መመዝገቢያ ዘዴ የመድኃኒቶችን ስርቆት ቀንሷል ተባለ። ምንም እንኳን ዘዴው ሙሉ በሙሉ ስራ ላይ የዋለ ባይሆንም የመድኃኒት ቆጠራን ያካተተ በመሆኑ መድኃኒቶች ያለአግባብ ከሆስፒታሉ እንዳይወጡ ማድረጉን ሰምተናል።
በዚህ የተነሳም በ2010 በጀት ዓመት በአለርት የሕክምናና የማሰልጠኛ ማዕከል የመድኃኒት እጥረት እምብዛም እንዳልተከሰተ ማዕከሉ ያለፈውን ዓመት የስራ ሂደትና የቀጣዩን ዓመት እቅዱን በተመለከተ ለጋዜጠኞች ባዘጋጀው መግለጫ ላይ ተነግሯል። በዚህ መሰረት ማዕከሉ የመድኃኒት አቅርቦት በተገባደደ 2010 ዓ.ም ከ70% ወደ 95% አድጓል ነው የተባለው።
የዛሬ 80 ዓመት ገደማ ልዕልት ዘነበ ወርቅ በሚል ስያሜ ስራውን የጀመረው የአለርት ሕክምና ማዕከል ቀድሞ ይታወቅበት ከነበረው የቆዳ ሕክምና ባሻገር የአይን፣ የሳምባ፣ የድንገተኛ፣ የቅድመና የድህረ ወሊድ አገልግሎት፣ የጸረ HIV እንዲሁም የፕላስቲክ ቀዶ ሕክምናና ሌሎች አገልግሎቶችን እየሰጠ ይገኛል ተብሏል። ከሕክምና ባሻገር የስጋ ደዌ ህሙማን የሚጠቀሙባቸውን ጫማዎችንም በማዕከሉ እየተሰሩ ለተገልጋዮች እንደሚቀርቡ ተገልጿል። ዜናውን ያጠናቀረችው ፍቅር ይበልጣል ናት።
ለክላስተር ማዕከላት ግንባታ የተዘጋጀ ጅምር የዲዛይን ስራ ከሚመለከታቸው ባለድርሻ አካላት ጋር ውይይት ተደርጎበታል። የአዲስ አበባ ከተማ አስተዳደር አነስተኛና መካከለኛ ማኒፋክቸሪንግ ኢንዱስትሪ ክላስተር ልማት ኮርፖሬሽን በ2009 ዓ.ም ተቋቁሞ ነባር 127 ህንፃዎችን በመረከብ ሲያስተዳድር ቆይቷል።
በአሁኑ ሰዓትም ለአዲስ ኢንዱስትሪ ወይም ክላስተር ግንባታ የሚውል በአቃቂ ቃሊቲ ክፍለ ከተማ ገላንጉራ አካባቢ 93.9 ሄክታር መሬት ከመንግስት ተረክበዋል። ማዕከሉ አንድ ቦታ ላይ መገንባቱ የገበያ፣ የእውቀት፣ የቴክኖሎጂና የግብአት ትስስር ይፈጥራል ያሉት የኮርፖሬሽኑ ዋና ስራ አስኪያጅ አቶ ያብባል አዲስ የኢትዮጵያ የኮንስትራክሽን ዲዛይን ሱፐርቫይዘርን ስራዎች ኮርፖሬሽን ጅምር የዲዛይን ስራውን ማቅረቡን ገልጸዋል።
በዕለቱም በዲዛይኑ በተለያዩ ዘርፎች ላይ የተሰማሩ ዋናዎቹን የኢንዱስትሪ ቦታዎች ጨምሮ መኖሪያ ቤቶች፣ የነዳጅ ማደያ፣ ክሊኒክ፣ መጋዘኖች፣ የስልጠና ማዕከላት፣ የገበያ ማዕከል እንዲሁም በየጊዜው ኢንዱስትሪዎቹ ምርታቸውን ለሕዝብ የሚያቀርቡበት ቦታ እንደተካተተ ተነግሯል።
እንዲሁም ኮርፖሬሽኑ ለግንባታ በተሰጠው ቦታ ላይ የነዋሪዎች መኖሪያ ጥናቱን በበቂ ሁኔታ ለማድረግ እክል እንደሆነና ከሚመለከተው አካል ለግንባታው የሚሆን የተቀመጠ ደረጃ ለመኖር እንደ ችግር አስቀምጧል። ከውይይቱ የተገኙት ምክረ ሀሳቦችን እንደ ግብዓት በመጠቀም ዲዛይኑን ለመጨረስ እንደታሰበና በ2011 ዓ.ም የግንባታ ሂደቱ እንደሚጀመር ተገልጿል። ዘገባው የውቢት ያረጋል ነው።
አርቲስትና የሰብአዊ መብት ተሟጋች የሆነው ታማኝ በየነ የኢትዮጵያ ጉዞውን አስመልክቶ ጋዜጣዊ መግለጫ ሰጥቷል።
ከሀገሩ ከወጣ ከ2 አስርት ዓመታት በላይ ያስቆጠረው ታማኝ በቅርቡ በኢትዮጵያ መንግስት የቀረበለትን ጥያቄ በመቀበል ቅዳሜ ነሐሴ 26 ቀን 2010 ዓ.ም አዲስ አበባ እንደሚገባ አስታውቋል።
ይህን ተከትሎም ታማኝ በሰጠው መግለጫ ወደ ኢትዮጵያ የሚመጣው በዋናነት አሁን የመጣውን ለውጥ ለመደገፍና ሌሎች መልስ የሚያስፈልጋቸውን ጉዳዮች በቅርበት ለማንሳት እንደሆነም ገልጿል።
የመጀመሪያው እቅዴ ሁላችንም በኢትዮጵያ ውስጥ የበቀል ፖለቲካ ቆሞ የእኩልነት አገር እንድትሆን ነው ስንደክም የነበረው። ስለዚህ ይሄ ሀሳብ እርዳታ የሚፈልግበት ጊዜ ነው። ኢትዮጵያውያን ሁላችንም የየራሳችንን ድርሻ አድርገን አንድ ለውጡ እንዳይቀለበስ፣ ሁለት ገና ያልተመለሱ ብዙ ጥያቄዎች ስላሉ እነሱ እንዲመለሱ የእያንዳንዳችንን ተሳትፎ ለማጠንከርና ኢትዮጵያዊነት ደግሞ ከሁሉ በላይ መሆኑን የኔን የአንድ ዜጋ ድምፅ ለማሰማት ነው የሚሄደው።
በተጨማሪም ግንቦት 7 ጠቅልሎ ወደ ሀገር ውስጥ እንደሚገባና ስብሰባ ለማካሄድ ዝግጅት እየተደረገ እንደሆነ ተገልጾ በዚህ ላይ ታማኝ ተሳታፊ ነው ወይ ተብሎ ከጋዜጠኞች ለቀረበለት ጥያቄ ምላሽ ሰጥቷል።
የኔ የፖለቲካ ድርጅት ታማኝ በየነ ነው። ድርጅት የለኝም። ለኢትዮጵያ መልካም አስተሳሰብ ያላቸውን ድርጅቶች ሁሉ አቅሜ በፈቀደ መጠን ሁሉንም እረዳለሁ። የግንቦት 7 ወደ ኢትዮጵያ መግባት ደስ ይለኛል። በዛ ውስጥ ለኢትዮጵያ የሚሆኑ አማራጭ ሀሳቦች የሚያቀርቡ በቂ ሰዎች አሉ። እነዚህ ሰዎች ወደ ኢትዮጵያ ፖለቲካ መድረክ መምጣት ይሄን እየተጓተትን ያለንበትን የዘር ፖለቲካ የሚቀንስ ስለሚሆን መልካም ነው ብዬ አስባለሁ። ግንቦት 7 በዛ ቦታ ላይ እንድገኝ ከጋበዘኝ ቅድም እንዳልኩት ከየትኛውም የፖለቲካ ድርጅት መድረክ ላይ ብገኝ የምገልጸው የኔን የታማኝ በየነን ሀሳብ ስለሆነ የማንንም ግብዣ አልንቅም።
ስትከታተሉ የቆያችሁት የአዲስ ነገርን ዘገባን ነው። ለዕለቱ በሀገር ውስጥ ክስተቶችና ክንዋኔዎች ረገድ የመረጥናቸው እነዚህን ነበር። አሁን ወደ አዲስ ነገር ቢዝነስ ጥንቅሮቻችን እናመራለን።
የዛሬውን የቢዝነስ ዘገባዎችን ጌታሁን አሰፋ ይዞላችሁ ይመጣል። በእኛ በኩል በዚሁ ተሰናበትን። ዋለኛ አስማረና ራኬብ አለማየሁ አብረናችሁ ቆይታ አድርገናል። መልካም ጊዜ ይሁንላችሁ።